ጓደኞቼ፣ ውድ ተመልካቾቼ፣ እንዴት እንደሚጥም ብታዩት ነው የምላችሁ። ያው ጉድ። ሰላም ሰላም፣ እንዴት ናችሁ? ጤና ይስጥልኝ ውድ ቻናል ቤተሰቦች፣ እንዲሁም በየትኛውም ዓለም የምትገኙ ውድ ኢትዮጵያውያን ወገኖቼ፣ እኔ ጋር ሰላም ያለ እናንተ ጋርም ሰላም ብዝት ይበልልኝ። ዛሬ ደግሞ በሌላ ቪዲዮ ተከስቻለሁ ማለት ነው። እሱ ምንድነው? ሻይ ካራክ፣ ሻይ በወተት እንዴት እንሰራለን ነው የምንለው። ብዙ ጊዜ በአረቦቹ ቁርስ ላይ በጣም አስፈላጊ ነው። ሻይ ካራክ ይሉታል። እና ደግሞ እዩት እንግዲህ ውሃ መቀሴን እንደ ቤተሰባችን ብዛት ይወሰናል። በአረቦች ቤት ያው ጧት ጧት ቁርስ ላይ ብዙ ያስፈልጋል በፔርሙስ ማለት ነው። እኔ ግን አሁን ጓደኛዬ ቤት ነኝ ያለሁት። ከስንት ቀን አንድ ቀን እንደዚህ በ15 ቀን ምናምን ሐሙስ ሐሙስ ወደ ስንመጣ ጓደኛዬ ቤት እንትን እላለሁ እና ከእሷ ቤት ነው የምንሰራው። ለእኔና ለእሷ ብቻ ነው የምንሰራው። ሁለት ይኸው እንደምታዩኝ ሁለት እንትን ውሃ ብቻ ነው የምፈልገው ማለት ነው። 2 ኩባያ ውሃ ትንሽ ቢጨምርም አይከፋም፣ ምክንያቱም ሲንተከተክ እንዳያንስ። በመጀመሪያ ግን ይቅርታ ትንሽ አሞኝ ነው የሰነበተና ድምፄ ትንሽ እንዳይረብሻችሁ፣ አሞኝ ነው የሰነበተ። ጉንፋን ቢጤ ብቻ አላቅም፣ ጉንፋን የሚሆን ኮሮና፣ ያው ኮሮና እንደ ጉንፋን ታይቷና ዛሬ እና ይህን ይመስላል መቀሱ። መጀመሪያ ውሃውን መቀሰናል። ሌላው ደግሞ ያው ሻይ ሁል ጊዜ ለጤንነታችንም አስፈላጊ ነው፣ ባልበዛ መልኩ ማለት ነው። ለራስ ምታትም ለሁሉም ነገር ሻይ ለጤንነት አስፈላጊ ነው። ያው ሳይበዛ፣ ብዙ ጊዜ ሲበዛ ለልባችንም ጥሩ አይደለም። ግን ብዙ ጊዜ ጧት ጧት ቁርስ ላይ ሻይ አስፈላጊ ነው። ከዛም አልፎ ደግሞ መቅሰስ። እሺ፣ አያችሁት አይደለም? ጀመርሽን ክትሻ አሁን ማለት ነው። ውሃችንን ያው በመቀሳችን አድርገን ጋዝ ላይ ጥደናል። ውሃችን ትንሽ ሞቅ ብላ ወደ መፍላት ደረጃ ሲሄድ ቅመሞቻችንን እንጨምራለን። ይችኛዋን ሻይ ፍሬ ሊፕቶንም አለ፣ ግን ብዙ ጊዜ ሻይ ካራክ ስንሰራ ይችናል ተመራጭ የምትሆነው ማለት ነው። ቅርንፉድ ቀረፋ አለን፣ ቅርንፉድ ምስማር ይሉታል እነሱ፣ ቅርንፉድ አለን፣ ሄል፣ እነዚህ ቅመሞች እንጨምራለን ማለት ነው። ከዛ ደግሞ የስኳር ወተት፣ ሻይ ወተት እና ማለት ነው። ስኳር ያው እንደ እንትናችሁ ነው። ስኳር ያልበዛበት የሚወድ አለ፣ ስኳር የበዛበት የሚወድ አለ። ግን ብዙ ጊዜ ስኳር ትንሽ ቀነስ ብናረግ የተመረጠ ነው ለሰውነታችን። ብዙ ጣፋጭ ስኳር ሲገባ ለሰውነታችን ጥሩ አይሆንምና ስኳር እንደናንተ ምርጫ ነው ማለት ነው። ብዛቱን እናንተ ናችሁ የምትወስኑት። ግን ስኳር ቢያንስ ተመራጭ ይሆናል። እኔ ብዙ ጊዜ ስኳር አብዝቼ አልጠቀምም። ብዙ ጊዜ ኔስካፌ ወድ እሰራለሁ፣ አብዝቼ አልጠቀምም ስኳር ማለት ነው። ያው እንደምታዩት ይሄ ነው። አሁን ውሃችን ወደ ሻይ ደግሞ የወተት ሻይ ደግሞ የተለያየ አለ። ሪምቦ ሻይ ሪምቦ የሚባል አለ። ይሄ አንክሮ ነው እና ምርጫችሁ የእናንተ ነው። ይሄኛው እንትን ፍሬሽ ሚልክ ፍሬሽም ያስኬዳል። ግን ብዙ ጊዜ ለወተት ለሻይ በወተት ይሄኛው ቢመረጥ አሪፍ ነው። ይሄና ሌላ አለ አንዴ ሪምቦ ሻይ ሪምቦ። ይሄ እንደዚህ አይነት ሆኖ መቀሱም ይሄን ያክል ነው፣ ግን በሌላ አይነት መልኩ ሪምቦ አለ ማለት ነው። ሌላ ፋብሪካ የሚያመርተው እና ተመራጩ ብዙ ጊዜ ለሻይ እንደዚህ አይነት ወተት ነው፣ ከዚህ ከፍሬሹ ይልቅ ማለት ነው። ይሄ ውሃችን እንደምታዩት ውሃችን ተንተክትኳል። አሁን ቅመሞቹን እንጨምራለን ማለት ነው። ይሄው ቀረፋ፣ ሄል፣ ከዛ ይኸው እንደምታዩት ውሃችን በደንብ እየተንተከተከ ነው። አያችሁት? አሁን ሄል ጨምረናል፣ ቀረፋ ጨምረናል። ግርፍ ነው የሚሉት እነሱ። አሁን ምስማር ወይም ቅርንፉድ፣ ቅርንፉድ በአማርኛችን ይሻላል፣ ምስማር በእነሱ ነው። አሁን ቅርንፉድ ነው የምንጨምረው ማለት ነው። ያው እንደምታዩት ከዛ የሚቀረን ደግሞ ሻያችን ይሄ ማለት ነው። ሻይ ሊፕቶንም አለ፣ ግን ይሄ ነው ተመራጩ። እሺ የምትጠቀሙ ደስ ይለኛል በሻይ ቦታ ስትሰሩ ይሄን እንጨምራለን። ሌላው ደግሞ በነገራችን ላይ ንዕና ቅጠል ታውቃላችሁ፣ ዝንጅብል ሀሪፍ ነው፣ ተመራጭ ነው። እኔ አሁን ያው ጓደኛዬ ቤት ድንገት ነው የመጣሁት፣ የላትም። ዝንጅብል ቢኖር የተመረጠ ነው። ዝንጅብሉ ልጠነ እንደዚህ ፈጭተነ ድቅቅ አድርገን ፈጭተን አብረን ከሻዩ ጋር ሲፈላ በጣም ቆንጆ ነው። እንደዚህ ለጉንፋንም ትኩሳት እንደዚህ ጉሮሮ እንትን ለሚለው ሰው አሁን በተለይ በአሁኑ ሰዓት በዚህ ሰዓት በተለይ ዝንጅብል ያስፈልጋል። በአሁኑ ሰዓት ያው የመጣው ጉንፋን ከኮሮና ይበልጣልና ለሱ መድኃኒት ነው ማለት ነው። እና አሁን ደግሞ ስኳራችንን እንጨምራለን። ያው እንደምታዩት ያው እንደነገርኳችሁ ስኳር እንደ ምርጫችሁ ነው፣ ግን ስኳር አነስ ያለ ቢሆን እየተመረጠ ነው ለሰውነታችን ማለት ነው። ብዙ ጊዜ ጣፋጭ ጥሩ አይመጣም፣ ለስኳር በሽታ ይዳርገናል። ስኳር ያው እናንተ አይታችሁ መጨመር ትችላላችሁ። ግዴታ እዚህ ጋር መጨመር የለባችሁ። ስኳር የሆነ የስኳር ማስቀመጫ አለ። እዛ ጋር አድርጋችሁ ቁርሳችሁ ጋር ይዛችሁ ቀርባችሁ በማንኪያ መጨመር ትችላላችሁ ሲያንሳችሁ። እና አሁን ደግሞ የሚቀረን ምንድን ታውቃላችሁ? እና ማለት ነው ወተቱን ወዲያው እንደዚህ አንጨምረውም። ትንሽ ቢያንስ ቢያንስ 5 ደቂቃ መንተክተክ አለበት። ሻዩ ከቅመሞቹ ጋራ ከስኳሩ ጋራ መንተክተክ አለበት ማለት ነው። ከዛ በጣም ይጥማል። ጣዕሙ በጣም አሪፍ ነው የሚሆነው። ይኸውን እንደ 5 ደቂቃ ተንተክትኳል ሻዩ። ያው እንደምታዩት ይኸው እንደምታዩት እንደዚህ ነው። አንዱን እንትን ነው እንትኗን እንጨምራታለን። ወተቷን ሁሉንም እንጨምረዋለን ማለት ነው። ይሄው ጨመርን። አሁን ወተቱን ሙሉ እንጨምረናል ማለት ነው። አሁን እንደምታዩት ሙሉ ጣሳዋን ወተት ጨምረናታል። እንደዚህ አድርገን ቢያንስ አንድ 7 ደቂቃ እንዲንተከተክ እናቆየዋለን ማለት ነው። በደንብ በተንተከተከ ቁጥር ከለሩ በጣም ቆንጆ እየሆነ በጣም ደማቅ አይሆንም፣ በጣም ነጭ አይሆንም። አለ አይደለም ቀይ ወደ ቀይ አይነት color ይቀየራል። የሻይ ካራክ አይነት color ይዞ ይመጣል ማለት ነው። በደንብ ሲንተከተክ ይኸው አያችሁ። ግን እንዳይገነፍልባችሁ እንደዚህ እንትን ብትሉትም ጥሩ ነው ማለት ነው። ወደ ላይ እንዳይገነፍል ማለት ነው። ያው ትንሽ ስለሆነ ነው እንጂ ብዙ ከሆነ እንደዚህ በእንደዚህ አይነት ማብሰል አይቻልም። ወደ ላይ ይመጣል። እንደዚህ ሲንተከተክ ወደ ላይ ይመጣል። እሺ ያው ትንሽ ስለሆነች ነው፣ ሁለት glass ስለሆነች ነው እንጂ ሞቅ ያለ ከሆነ በየደቂቃው መነካካት አለባችሁ ማለት ነው፣ እንዳይገነፍል ጋዙ ላይ ትርፍ ድካም እንዳይሆን። ያው እንደነገርኳችሁ በደንብ በተንተከተከ ቁጥር ያው ከለሩን እንደምታዩት ያው ወደ ላይ ከፍ ማድረገው እንዳይገነፍል ማለት ነው። የሀገራችንን ኮረፌ ይመስላል። እውነት የሀገራችንን ኮረፌ ይመስላል። በጣም ነው የሚያምረው። እንዳይገነፍል ነው ወደ ላይ የማነሳው። ያው በተንተከተከ ቁጥር taste ኡ በጣም የሚጥም ነው የሚሆነው። እንግዲህ ተመልካቾች ያው ጨረስን ማለት ነው። ያው እንደምታዩት ለብዙ ደቂቃ ከተንተከተከ ከለሩ ምን አይነት እንደሚሆን አያችሁት። ይኸው ከለሩ በጣም ቆንጆ ነው የሆነው እና አሁን ጨርሰናል። ወደ መጠጣቱ ደረጃ እየደረሰ ነው። ያው እንደነገርኳችሁ ከቁርስ ለቁርስ ብዙ ጊዜ አስፈላጊነቱ ለቁርስ ነው፣ ግን ለመቅሰስም አይከፋም። ያው እንደምታዩ ማለት ነው። በጣም ነው የተንተከተከው እንደምታዩት ተመልካቾቼ። ከዚህ ጋራ ይሄ አሁን ያያችሁ ሳምቡሳውን ይሄን ራሴ ቤቴ ያዘጋጃለሁ፣ ሁል ቀን አዘጋጃለሁ። ውስጥ ለምሳሌ የዶሮ ስጋ ማድረግ ትችላላችሁ፣ cheese ማድረግ ትችላላችሁ። ድንች ተቀቅሎ ከቅመማ ቅመሞች ጋር ከአንድ ላይ ተቀላቅሎ ውስጡ ድንች ማድረግ ትችላላችሁ። የተለያዩ ነገር በሀገራችን ምስር በምስር ይጠቀለላል። ምስር ማድረግ ትችላላችሁ። ግን እዚህ ሀገር ብዙ ጊዜ ነው የምሰራው ከ cheese ጋር ነው ማለት ነው። በ cheese ነው የምጠቀለው ሳምቡሳ። ሳምቡሳው ራሴ ያዘጋጀው፣ እነዚህ ብስኩቶቹ የተዘጋጁ ናቸው ከበፊቱ እና ይሄን ይመስላል። እንደምትወዱት ተስፋ አለኝ። በጣም ቆንጆ ነው በእውነት ሰርታችሁ ሞክሩ። ከምላችሁ በላይ በጣም ነው እንትን የሚለው። በጣም አረቦች የሚወዱት ሻይ ካራክ ነው የሚባለው። አሰራሩ ይሄን ይመስላል። ብዙ መስራት የምትፈልጉ መቀሱን ጨማምራችሁ ብዙ መስራት ትችላላችሁ። እኛ ግን ክር ባጭሩ የሚባል ነገር አለ። ለእኔና ጓደኛዬ ነው ክር ባጭሩ ነው የሰራ ነው። ይሄን ይመስላል። በጣም እንደምትወዱት ተስፋ አለኝ። ከፎጣየር ጋራ ከመናቅሽ ጋር ይበላል። ከቡበት ከተለያዩ ብቻ ለቁርስና መቅሰስ ላይ ነው አስፈላጊነቱ። እንደምትወዱት ተስፋ አለኝ። ለቻናል አዲስ የሆናችሁ like፣ subscribe፣ share ማድረግ አትርሱ። በሌላ ቪዲዮ እስክመለስ ድረስ በዚሁ እሰናበታችኋለሁ። እኔ ከወዲሁ ሰላም ሆኑልኝ የኔ ውድ ቤተሰቦች።